ውድ አድማጭ ተመልካቾቻችን እንዴት ውላችኋል? የዕለቱን አበይት ዜናዎችን ወደ እናንተ ይዤ ቀርቤያለሁ። ሰላም ሰላም፣ ጤና ይስጥልኝ። በቅድሚያም ወደ ርዕሶቹ አልፋለሁ፣ አብራችሁን ቆዩ። በሰሜን ወሎ ጦርነቱ ቀጥሏል ተባለ። እየተፋፋመም ነው ጦርነቱ፣ መከላከያ እየገፋ ነው። አድማጮች ተመልካቾች፣ የባልደራስን ጽሕፈት ቤት በኦሮሚያ ፖሊስ መከበቡ ተነግሯል። እንዲሁም በመዲናዋ በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎች ቁጥር እየጨመረ በመምጣቱ ተገቢው ጥንቃቄ ሊደረግ ይገባል ተባለ። ባህር ዳር ዩኒቨርሲቲ ከ6500 በላይ ተማሪዎችን በዛሬው ዕለት አስመረቀ። በጉራጌ ዞን የስራ ማቆምና ቤት ውስጥ የመቀመጥ አድማ ቀጥሏልም ስለመባሉ እንዲሁም የአፋርና የሶማሌ ክልል ግጭትን አስመልክቶ እነዚህንና አሁን የደረሱን አሁናዊ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በኢትዮጵያና በህወሓት መካከል ያገረሸው ጦርነት አሁንም እንደቀጠለ ይገኛል። ውድ አድማጮች ተመልካቾቻችን፣ ህወሓት ባላት የሰው ኃይልና በሚደርሳት የተሟላ መረጃ በመታገዝ አሁን ቆቦ አካባቢ እንደምትገኝ መረጃዎች ያደረሱን ያመለክታሉ። በአረፋ ጊዮርጊስ ወረዳው ቀጭንቦይ ጎዳናን ዘግተዋል እንደተባለም መረጃዎች ደርሰውናል። ይህ በእንዲህ እንዳለ ለሮቢት 7 ኪሎ ሜትር ርቀት አካባቢ ጦርነቱ እየተካሄደ እንደሆነ መረጃዎች ያመለክታሉ። አርዶም የሚባለውም አካባቢ ላይ ከፍተኛ የሆነ ውጊያም እንዳለ ተሰምቷል። የቀጭንቦይ ጉዲና ድልድይ በህወሓትም አካባቢው ከፍተኛ ጦርነት እያስተናገደ እንደሚገኝ መረጃዎች ያመለክታሉ። አሁን ትልቁ ወደ ቆቦ የሚወስደው የፌዴራል መንገድም ተዘግቷል የሚባል መረጃ ደርሶናል። እነዚህንና አዳዲስ መረጃዎችን በቀጣይ ማደርሳችሁ ይሆናል። አብራችሁን ቆዩ። በሰሜን ወሎ ጦርነቱ እንደቀጠለ ይገኛል። በአዲስ አበባ ደግሞ የአቶ እስክንድር ነጋ አድራሻ ግራ አጋብቷል። በስተመጨረሻ የባልደራስ ጽሕፈት ቤት በኦሮሚያ ፖሊስ መከበቡም ይሰማል። ከባልደራስ ወጥተው ሌላ ባልደራስ ለመመስረት ከኢትዮጵያ እስከ አውሮፓ የተዘረፉትን ጉደኞች ባልደራስን አፍርሰው የፕሮፌሰር በለጠን አብን የመሰለ ባልደራስ ለመመስረት ጥድፊያ ተያይዘዋልም እየተባለ ነው። ዛሬ 8 ሰዓት በጽሕፈት ቤቱ ስብሰባ ጠርቶ የነበረው ባልደራስ ከጠዋት ጀምሮ በሩን ከቦ የቆመው የፖሊስ መንጋ ገሚሱን አስገብቶ ገሚሱን እንዳይገባ አድርጎ የገቡት በቢሮ ታፍነው መቀመጣቸውም ተሰምተዋል። በመዲናዋ በትራፊክ አደጋ ምክንያት ሕይወታቸውን የሚያጡ ዜጎች ቁጥር እየጨመረ በመምጣቱ ተገቢው ጥንቃቄ ሊደረግ ይገባልም ተባለ። በመዲናዋ በትራፊክ አደጋ ምክንያት ሕይወታቸው የሚያጡ ዜጎች ቁጥር እየጨመረ በመምጣቱ ተገቢውን ጥንቃቄ ማድረግ እንደሚገባ የአዲስ አበባ የትራፊክ ማኔጅመንት ኤጀንሲ ጥሪ አቀረበ። ኤጀንሲው የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ዳይሬክተር ብርሃኑ ኩማ ከ2014 በጀት ዓመት በፊት ባሉት 3 ዓመታት በመዲናዋ በትራፊክ አደጋ የሚሞቱ ዜጎች ቁጥር መቀነስ አሳይቶ እንደነበርም አስታውሰዋል። በ2014 በጀት ዓመት ግን በትራፊክ አደጋ ሕይወታቸውን የሚያጡ ዜጎች ቁጥር በ5.6% መጨመሩን ነው ለኢዜአ የተናገሩት። በትራፊክ አደጋ የሚደርሰው ቀላልና ከባድ የአካል ጉዳት መጨመር ማሳየቱንም እንዲሁ ገልጸዋል። የአሽከርካሪዎች ጥንቃቄ ጉድለት ለአደጋዎች መጨመር ከሚጠቀሱ ምክንያቶች ዋነኛ መሆኑንም ተናግረዋል። በትራፊክ አደጋ የሚደርሰውን ጉዳት ለመቀነስ አደጋ የሚበዛቸው 29 መንገዶች ተለይተው የተለያዩ የጥንቃቄ ተግባራት እየተከናወኑ መሆኑንም ተናግረዋል። በርካታ አደጋዎች የሚደርሱት በሌሊት ከመሆኑ ጋር ተያይዞ በፀሐይ ብርሃን የሚሰሩ አንጸባራቂ የደህንነት ምልክቶች እየተተከሉ ስለመሆኑም ተናግረዋል። የፍጥነት ወሰን ለመገደብ የሚከናወኑ ተግባራት ተጠናክረው መቀጠላቸውንም አብራርተዋል። ለትራፊክ አደጋ መቀነስ በመንግስት ከሚከናወኑ ተግባራት የህብረተሰቡ ሚና ከፍተኛ መሆኑን ጠቅሰው ከዚህ አኳያ ሁሉም ዜጋ የሚጠበቅበትን ኃላፊነት እንዲወጣ ጥሪ አቅርበዋል። ከአሽከርካሪዎች በተጨማሪ እግረኞች የትራፊክ ሕጎችን ማክበር እንዳለባቸውም አመልክተዋል። ባህር ዳር ዩኒቨርሲቲ ከ6500 በላይ ተማሪዎችን በዛሬው ዕለት አስመረቀ። ባህር ዳር ዩኒቨርሲቲ በተለያዩ የትምህርት ዘርፎች ያስተማራቸውን ከ6500 በላይ ተማሪዎችን በዛሬው ዕለት አስመርቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ በምረቃ ስነ ስርዓቱ ላይ እንዳሉት የዛሬው ምረቃ ዩኒቨርሲቲው 60ኛ ዓመት የምስረታ በዓሉን ለማክበር በዝግጅት ላይ በሚገኝበት ወቅት በመሆኑ ልዩ ያደርገዋልም ሲሉ ገልጸዋል። በዛሬው ዕለት ከሚያስመርቃቸው 6515 ተማሪዎች ውስጥ 1902ቱ ሴቶች ሲሆኑ ቀሪዎቹ ወንዶች መሆናቸው ታውቋል። ዩኒቨርሲቲው ለምረቃ ያበቃቸው በቅድመ ምረቃ፣ በሁለተኛና ሶስተኛ ዲግሪ፣ በስፔሻሊቲና በሌሎች የትምህርት ዘርፎችና ትምህርታቸውን እየተከታተሉ መሆናቸውንም ተናግረዋል። ዩኒቨርሲቲውን በአፍሪካ ታዋቂ የምርምር ማዕከል ለማድረግ እየተሰራ መሆኑን ጠቁመው የዛሬ ተመራቂዎችም የዩኒቨርሲቲውን ራዕይ ለማሳካት ከውስጥም ሆነ ከውጭ ሆነው የድርሻቸውን እንዲወጡ አሳስበዋል። ዩኒቨርሲቲው ለሰሜን ወሎና ለኦሮሞ ብሔረሰብ አስተዳደር ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስና አትሌት ኮማንደር ደራርቱ ቱሉ የክብር ዶክትሬት ሰጥተዋል። ተሰረቅን ወይስ ተወረስን በሚል የሰፈረውን በአዲስ ማለዳ ላይ የሰፈረውን ላቅርበላችሁ። ግመል ሰርቆ አገንብሶ እንዲሉ የዓለም ምግብ ፕሮግራም 12 ቦቴዎች ተሰረቁብኝ ማለቱ ብዙዎችን አነጋግሯል። የተሰረቀ ይሰወራል፣ የእነሱ ግን በግላጭ መወሰዳቸውን የሚናገሩ ተሽከርካሪዎች እንዴት GPS አልተገጠመላቸውም ሲሉ ሞግተዋል። ከዚህ ቀደም በሺህ የሚቆጠሩ የእርዳታ መኪኖች ከትግራይ አልተመለሱም ተብሎ ከነደጃቸው ለጦርነት ሲውሉ እየታየ አሁን ከ570 ሺህ ሊትር በላይ የጫኑ ቦቴዎች እንደገቡና እንዲሰወሩ ሲደረግ አስቀድሞ አልታወቅም ማለት እንደማይቻል ብዙዎች ተናግረዋል። የአፋርና የሶማሌ ግጭትን በተመለከተ መረጃ አሁን ደርሶናል፣ እንደሚከተለው ላቅርብላችሁ። በፌዴራል መንግስትና ክልሎች እንዲሁም በክልሎች መካከል ሊፈጠሩ የሚችሉ ማናቸውም አይነት አለመግባባት ወይም ግጭት በተቻለ መጠን በስምምነት ለመፍታት ጥረት መደረግ እንዳለበት ሕጉ ይመክራል። ሁለት አካላት ጉዳያቸውን በውይይት ለመፍታት የተቻላቸውን ጥረት ማድረግ እንዳለባቸውና ይህን ለማድረግ በዚህ ማዕቀፍ የተመሰረተ ሆነ ሌሎች የግንኙነት አደረጃጀቶችና አሰራሮችን መተግበር እንደሚገባ ያወሳል። ነገር ግን አለመግባባቶችና ግጭቶችን በስምምነት መፍታት ካልተቻለ ይህ አይነት የመንግስት ግጭት የመዳኘት ስልጣን ለተሰጠው ለፌዴሬሽን ምክር ቤት መቅረብ እንዳለበት ሲነገር ይደመጣል። በጉራጌ ዞን የስራ ማቆምና ቤት ውስጥ የመቀመጥ አድማ ስለመቀጠሉ። በደቡብ ክልል ስር በሚገኘው የጉራጌ ዞን ዋና ከተማ ወልቂጤ ለሁለተኛ ቀን የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉን የከተማይቱ ነዋሪዎች ገለጹ። የአድማው መንስኤ ከጉራጌ ክልልነት ጥያቄ ጋር የተያያዘ መሆኑንም ነዋሪዎች ለዶይቼ ቬለ ተናግረዋል። ነዋሪዎች እንደሚሉት አድማውን የተጠራው በወጣቶች፣ ምሁራን እንዲሁም በአገር ሽማግሌዎች በጋራ ነው። ረቡዕ ከሰዓት በኋላ በከተማው የተበተነውን የ2 ቀን የቤት ውስጥ መቀመጥ አድማንም ማህበረሰቡ ተቀብሎ ተግባራዊ እንዳደረገው ገልጸዋል። ዶይቼ ቬለ ያነጋገረው የወልቂጤ ከተማ ነዋሪ አብዱ በከር ከማል ተቃውሞ በታቀደለት መልኩ እየሄደ ያለው ህዝቡ ጥያቄውን የራሱ ስላደረገው ነው ብሏል። የቤት ውስጥ የመቀመጥ አድማው ትላንት ነው የጀመረው፣ ለ2 ቀን ነው የሚቆየው ሲልም ያክላል። ተቃውሞውን የሚመራው በምሁራን፣ በወጣቶች፣ በአገር ሽማግሌዎች የተደራጁ ብዙ ንዑሳን ኮሚቴ ነው ያለው። ተጠሪነታቸው ግን ለአገር ሽማግሌዎች ነው። ትግሉ በታቀደው መሰረት ነው እየሄደ ያለው። ለዚህም ደግሞ ምክንያቱ ህዝቡ ጥያቄውን የራሱ ስላደረገው ነው ጭምር መሆኑን ገልጿል። ወረቀቱ ሙሉ ለሙሉ ለህዝብ አልተዳረሰም ነበር። ኮማንድ ፖስቱ ግን በድምፅ ማጉያ ሰራተኛ ጭኖ ነገ በተጠራው አድማ ላይ ሱቃችሁን ብትዘጉ ለአንድ ዓመት የስራ ቦታችሁ ይታሸጋል ሲሉ ማህበረሰቡ አድማ እንዳለ ተረዳ። ትላንት አንድ ሁለት ቤት አሸጉ፣ የሚሰማቸው ሲያጡ ተውት ብሏል። ሌላኛው የወልቂጤ ከተማ ነዋሪ የሆኑት አቶ ተስፋ ነዳ በበኩላቸው ማህበረሰቡ የታሰሩ አመራሮችና ወጣቶች በመኖራቸው ከፍተኛ ቁጣ ውስጥ እንዳለ ገልጸዋል። አድማው ከትናንት ወዲያ ከሰዓት በኋላ በተበተነ ወረቀት ነው ጥሪው ያስተላለፈው። ማን እንደሆነ አላወቅንም። በአሁን ሰዓት ከተማዋ ጭር ብላለች። የታሰሩ አመራሮችና ወጣቶች በመኖራቸው ህብረተሰቡ ከፍተኛ ቁጣ ውስጥ ነው። በዛ ላይ የዞኑ ምክር ቤት ያጸደቀው ውሳኔ ስላለ ውሳኔው ወደ ሪፈረንደም እንዲሄድ እና የታሰሩ ልጆች ይፈቱልን በሚል የጥያቄ መቅረቡንም አውስተዋል። ስለታሰሩ አመራሮችና ወጣቶች በተመለከተ እንዲሁም ከቤት ባለመውጣት አድማው ላይ አስተያየታቸውን እንዲሰጡን ወደ ደቡብ ክልል የኮማንድ ፖስት ኮሚሽን በተደጋጋሚ ስልክ ቢደወልም መልስ አለመስጠታቸው ይታወሳል። የፌዴሬሽን ምክር ቤት የጉራጌ ዞንን ጨምሮ ሌሎች አራት ዞኖች እና አንድ ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲቀጥሉ መወሰኑ ይታወሳል። ስለ ኢትዮጵያ የምክክር መድረክ በባህር ዳር እየተካሄደ ነው ተባለ። ሰላምና ደህንነት ስለ ኢትዮጵያ በሚል መሪ ሀሳብ 10ኛው ስለ ኢትዮጵያ የምክክር መድረክ በባህር ዳር ከተማ እየተካሄደ ስለመሆኑ ተገለጸ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በመድረኩ ላይ ባደረጉት የመክፈቻ ንግግር የውይይቱን ወቅታዊና አስፈላጊነት አብራርተዋል። አክለውም ኢትዮጵያ በዘመናት ሂደት ውስጥ ፈተናዎችን እያለፈች የተሻገር ሀገር ናትም ብለዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም የሰላም ግንባታ ስኬቶችና ፈተናዎቻቸው በሚል ርዕስ የመነሻ ጽሑፍ ማቅረባቸው ይታወቃል። ለውጥን የመቃወም ፍላጎት ያላቸው ኃይሎች የኢትዮጵያን ሰላም ማናጋታቸውና በህወሓት መሪነት ዜጎች ፈተና ውስጥ በማስገባት የሰላም ችግር በሀገሪቱ መፈጠሩ በቀረበው ጽሑፍ ተገልጿል። ባለፉት ጊዜያት አንዳንድ የውጭ ኃይሎች የሚዲያ፣ የዲፕሎማሲ፣ የኢኮኖሚና የውስጥ ተላላኪዎችን በመመልመል የሀገሪቱን ሰላም ለማደፍረስ በዘመቻ ጭምር የተደገፈ እንቅስቃሴ ማድረጋቸውም ተመልክቷል። ኢትዮጵያ ፈተናዎች ቢኖሩባትም ሰላምን ማዕከል ያደረገ እንቅስቃሴ በውስጥም በውጭም ስለመከተሏ ገልጸዋል። ውድ አድማጭ ተመልካቾቻችን፣ ለአሁኑ የነበሩት ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ በማመስገን ሰላም ጤና ይስጥልኝ።